በጣም።
ማርያም ይቅርሽ አስገቢ እንጂ።
ቆይታ እኮ ነው።
ትዝ ብሏት።
እኔ ደግሞ ማይኩ ላይ ነው ትኩረት እየሰራ ነው ብዬ።
ሰላም ሰላም፣ ውድ የተከበራችሁ ተመልካቾቼ እንዴት ናችሁ? ደህና ናችሁ? ባላችሁበት ሰላማችሁ ይብዛ እላችኋለሁ። ያው አገር ቤት ገብቻለሁ ታውቃላችሁ። እና አገር ቤት ገብቼ ማለት normal እንደዚህ ቪዲዮ ሰርቼ አላውቅም። እና ዛሬ ሁለት ጥንዶች ጥያቄ ያለኝና እነሱ ጥያቄ ላቀርብ ነው የመጣሁት ወደ እናንተ ጋር ይዤላችሁ። ከካሜራ ጀርባ ደግሞ የነ
ሚዜ አለች፣ ሚዜያችን መልኳችን።
የነ በቃ ገብቶኛል።
ብዬ እንትን ልበል አያይዘን ይቅር ይቅር። እሺ አለች እና መልኩ እያለች ከጀርባ እና ዛሬ እነዚህ ጥንዶች ግን አሳዘን ጠይቃቸው ነበር። ድክምክም ብሏቸዋል። እንደምን ብሏቸው ዝናቡም እየዘነበ ሊዘንብ ነው።
አንፈራም አንፈራም come on።
Okay፣ የመጀመሪያው ጥያቄ እንዴት ተፋለማችሁ? እንዴት ተገናኛችሁ?
እዩዋት ወደ ገደለው ስትገባ ሰላም
ማሟሟቂያ የለውም እንዴ? ምናምን እንዴት ናችሁ የኩሩ ቤተሰቦች ምናምን።
Okay፣ ተዋወቁልኝ። ጎሽ እጅ
አዎ፣ እኔም የመጀመሪያ የመሰለኝ።
Famous ቤት እኮ ነው የመጣሁት እናቴ።
እና እውነት ነው።
ስንት ነገር ፎጭ አድርጌ እንደመጣሁ።
አላለችም።
ሚዲያ ላይ ለመቅረብ ያየነውን ስቃይ እኛ ነን ምን
ወይኔ።
ለማንኛውም ያው ወደ ገደለው ስንገባ ሰላም ጤና ይስጥልን። የኩሩ ኢትዮጵያ
ዩቲዩብ አበሻ ኩሩ ሀበሻ ነው።
Okay፣ የኩሩ ሀበሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ በኩሩ ሀበሻ ቤት ተገኝተናል ማለት ነው ከባለቤቴ ጋር፣ ከወዷ ባለቤቴ ከማዶት ጋር በኩሩ ሀበሻ ቻናል ላይ ተገኝተናል እና ያው እስኪ ለምንጠይቀን ጥያቄ በቻልነው መጠን ምላሽ እንሰጣለን ብለን ተስፋ እናደርጋለን።
ምን እንደሆነ ጥያቄዋም እንግዲህ
አንቺ ራስሽ ዳቸው ጥንድ ጓደኞቼ ጓደኛዬ ይዛ መጣች እና በጣም ከሷ ይልቅ እሱ በጣም ያለሽ
ያስጠጣል።
እየጠጣሽ እና እነሱ ጋር ዛሬ እንዳጋጣሚ ወጣ ብለው ነበር። ዝናብ ሊዘንብብን ነው፣ ግን አጭር ቪዲዮ ቢሆን አንዳንድ ጥያቄ ጠይቃቸዋለሁ። ከኛ ጋር አብራችሁ እስከ መጨረሻ ቆዩ። ለቻናላችን አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። ከካሜራ ጀርባ ደግሞ ካሜራማናችን መልኩ ትባላለች። የነ አብርሽ
አሳለኝ አድናቂ ናት፣ አድራቂ።
አድራቂ።
አድናቂ፣ ቀንደኛ አድናቂ ያለች።
አዎ። እና በተመልካቾቼ የመጀመሪያ ራሳችሁ አስተዋውቁና ወደ ጥያቄ እንገባለን። አያውቋችሁም? እውነትሽን ነው።
ለማንኛውም ሰላም ሰላም የኩሩ ሀበሻ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ከውዷ ባለቤቴ ጋር በኩሩ ሀበሻ ቻናል ላይ እንግድነት ጠርተሽን ነዋ።
አዎ፣ ሙሽራ እንትን መልስ ጠርቻቸው ነው። ያው
ሁለተኛ መልስ።
ያ እንግዲህ እንግድነት ጠርታን በኩሩ ሀበሻ ቻናል ላይ ተገኝተናል ማለት ነው። ምን አይነት ጥያቄዎችን ልትጠይቀን እንዳሰበች አናቅም፣ ግን ያው በቻልነው መጠን የምንጠየቃቸውን ጥያቄዎች ለመመለስ እንሞክራለን።
አትፍሩ፣ ቀለል ያለ ነው።
አታክብጁ።
አይ፣ አይከብድም።
ችግር የለውም። እኔ አጋዥ አለኝ ላይ ላንቺ።
እውነትሽን ነው። በ guard ተከባለች።
እና እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን በጣም ደህና ነን። እንግዲህ ዛሬ ጥያቄ ልትጠየቁ ነው ተብለናል። እኛም ተዘጋጅተን ስንት ለሜካፕ ራሱ ለጸጉር ያወጣሁት ወጪ ወጪ እንዳይመስላችሁ በጣም ተጨንቄ ተጠብቤ መጥቼ ቀለል ያለ ጥያቄ ከሆነ ረግጬው ነው የምወጣው። እና እስኪ
ኧረ ትከበብ ትከበብ።
በ guard ምናምን።
እሱን የፈለገ።
እና እስኪ ወደ ጥያቄሽ ግቢ፣ ችግር የለውም አንፈራም።
Okay፣ ጥያቄ ቀላል ነው፣ ብዙም አትፍሩ። ምጥሽ እንዳይመጣ እዚሁ።
ወላጆች አይጠፉም።
Okay፣ ያው አጠገባችን ላይ ሆስፒታል ስላለ ጤና ጣቢያ አለ።
Normal እገባለሁ። ማርያም አለች።
ችግር የለውም። እና ተመልካቾቼ ያው ማለቴ በጣም እንደምወዳት ታውቃላችሁ አብዛኞቻችሁ የኔ አሽቃባጭ እያላችሁ ማለት ነው comment ላይ ጀምሩ ትላላችሁ። እና በመጀመሪያ ጥያቄ ያው ጓደኞቼ ጓደኛዬ ጓደኛ ይዛ መጣች እና በጣም ከሷ ይልቅ እሱ በጣም ያለሽ
ያስጠጣል።
እየጠጣሽ እና እነሱ ጋር ዛሬ እንዳጋጣሚ ወጣ ብለው ነበር። ዝናብ ሊዘንብብን ነው፣ ግን አጭር ቪዲዮ የሆነ አንዳንድ ጥያቄ ጠይቃቸዋለሁ። ከኛ ጋር አብራችሁ እስከ መጨረሻ ቆዩ። ለቻናላችን አዲስ ለሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። ከካሜራ ጀርባ ደግሞ ካሜራማናችን መልኩ ትባላለች። የነ አብርሽ
አሳለኝ
እኔ አስበላኋት አድራቂ።
አድናቂ ናት፣ አድራቂ አድናቂ ቀንደኛ አድናቂ ያለች።
አዎ። እና በተመልካቾቼ መጀመሪያ ራሳችሁ አስተዋውቁና ወደ ጥያቄ እንገባለን።
አያውቁም።
አያውቋችሁም?
ለነገሩ famous
እውነት ነው።
እውነትሽን ነው።
ለማንኛውም ሰላም ሰላም፣ የኩሩ ሀበሻ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ከውዷ ባለቤቴ ጋር በኩሩ ሀበሻ ቻናል ላይ እንግድነት ጠርተሽን ነዋ።
አዎ ሙሽራ እንትን መልስ ጠርቻቸው ነው። ያው
ሁለተኛ መልስ።
ያ እንግዲህ እንግድነት ጠርታን በኩሩ ሀበሻ ቻናል ላይ ተገኝተናል ማለት ነው። ምን አይነት ጥያቄዎችን ልትጠይቀን እንዳሰበች አናቅም፣ ግን ያው በቻልነው መጠን የምንጠየቃቸውን ጥያቄዎች ለመመለስ እንሞክራለን።
አትፍሩ፣ ቀለል ያለ ነው።
አታክብጁ።
አይከብድም።
ችግር የለውም። እኔ አጋዥ አለኝ ላይ ላንቺ።
እውነትሽን ነው።
አዎ።
በጋርድ ተከባለች።
እና እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን በጣም ደህና ነን። እንግዲህ ዛሬ ጥያቄ ልትጠየቁ ነው ተብለናል። እኛም ተዘጋጅተን ስንት ለሜካፕ ራሱ ለፀጉር ያወጣሁት ወጪ ወጪ እንዳይመስላችሁ በጣም ተጨንቄ ተጠብቤ መጥቼ ቀለል ያለ ጥያቄ ከሆነ ረግጬው ነው የምወጣው። እና እስኪ
ኧረ ትከበብ ትከበብ።
በ guard ምናምን
እሱን የፈለገ።
እና እስኪ ወደ ጥያቄሽ ግቢ፣ ችግር የለውም አንፈራም አይደል?
Okay፣ ጥያቄ ቀላል ነው፣ ብዙም አትፍሩ።
አዎ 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 አዎ።
አዎ
ምጥሽ እንዳይመጣ እዚሁ።
ወላጆች አይጠፉም።
Okay፣ ያው አጠገባችን ላይ ሆስፒታል ስላለ ጤና ጣቢያ አለ። Normal ነው፣ ችግር የለውም።
ቤተክርስቲያን እገባለሁ። ያው ማርያም አለች።
እና ተመልካቾቼ ያው ማለቴ በጣም እንደምወዳት ታውቃላችሁ አብዛኞቻችሁ የኔ አሽቃባጭ እያላችሁ ማለት ነው comment ላይ ጀምሩ ትላላችሁ። እና በመጀመሪያ ጥያቄ ያው እንዴት okay እንዴት ተገናኛችሁ?
እንዴት ተገናኛችሁ?
አዎ
ተፋለማችሁ ስትይ ወደ ሌላ ነገር ታውቂያለሽ።
ከዛ በኋላ ወደ ፊልሙ ይመጣል። የዚህ ውጤት ትናገሪያለሽ።
እንዴ ገና ከመጀመሪያው ልታከብደው ነው ብዬ ነበር።
የዚህ ውጤት
ለማንኛውም
ቀላል ነው። አይ ቀላል። ለምን እርጉዝ ሴት ከባድ ጥያቄ አትጠይቅም።
መልሷል። ያው ብዙ ጊዜ ተናግረኗል ይመስለኛል ይህንን ጥያቄ። ያው እኔና ማዲ የተገናኘ ነው just በዩቲዩብ ነው። በዩቲዩብ ነው የተገናኘ ነው። ያው ሁለታችንም ዩቲዩብ እንሰራ ነበረ እና እንደ አጋጣሚ ያው የሆነ የሚያገናኘን ጉዳይ ዩቲዩብ ላይ ነበረ። በውስጥ መታ አወራችኝ እና
አወራኝ
እሷ እንደጀነጀነች ሰምቻለሁ።
በጣም አዎ በውስጥ መታ አወራችኝ እና ያው
አወራኝ።
ጠበሰች ጋር።
ደስ ትል ነበረ እና እንደዛ ነው ግንኙነታችን ማለት ነው። አጀማመሩ እንደዛ ነው። ያው ከዛ በኋላ ብዙ ነገሮች አሉ። እነዛን ነገሮች እንናገር ካልን አይበቃንም ሰዓቱ።
Okay
So ለዛ ይለፈን።
እንዴት ወደ ትዳር ዓለም ልትገቡ ምን ገፋፋችሁ? ማለት ምን ያህል ጊዜ ፍቅር ቆያችሁ? ወደ ትዳር ዓለም ልትገባቡ ምን ገፋፋችሁ?
እኛ ጊዜ አላባከንም፣ ወደ ገደለው ነው ቶሎ ብለን የገባነው። የምሬ ነው ማለት ብዙ ቆይታ ነው እንዴ?
አይ ብዙም ቆይታ የለንም።
የወራት ቆይታ ቢኖረን ነው እንጂ የአመታት ቆይታ የለንም። ከተገናኘን በኋላ ከዛ በኋላ በቃ ወደ
በነገራችን ላይ life ላይ ማለት ነው ረጅም ጊዜ life በማሳለፍ ምንም ጥቅም እንደሌለውና ውሳኔሽ ላይ ተመችቶኛል። በነገራችን ላይ
Editing ኡ ላይ ይጨመራል መልኩ ችግር ዋናው ድምፁ ብቻ እዛ ውስጥ ይግባ። Editing ላይ ይጨመራል፣ ምንም ችግር የለውም።
ስለዚህ ጩሁ በቻላችሁት መጠን።
okay በእንትን ማለት አሁን የሆነ life ላይ ሆነሽ ረጅም ጊዜ መቆየት ነው ወይስ ወዲያውኑ ወደ ትዳር ዓለም መግባቱ ነው አሪፍ ነው ብላችሁ የምታስቡት? ማለት ስትግባቡ ስትላመዱ ነው አይደለ ፍቅር የሚመጣው። ስለዚህ እናንተ
ኩሪ አንዳንዴ ማለት ነው የሆነ እግባባለሁ ሰው አጤናለሁ ምናምን ብለሽ መጽሐፍ አይደለም አጥንተሽ አትጨርሺውም። ግን ደግሞ እንደዛም አድርገው የሚሳካላቸው አለ። እንደዛም ብዙ አመት ቆይተው ደግሞ fail አድርጎባቸው የሚለያዩ ሰዎች አሉ።
okay
ቶሎ እንደኛም ደግሞ ወደ ገደለው ገብተው በሳምንት የሚፋቱ አሉና ዋናው እግዚአብሔር አምላክ ሲባርክሽና እግዚአብሔር አምላክ ሲያጣምርሽ ብቻ ነው እንጂ በቸኮለም አይደለም በዘገየም አይደለም ብዬ ነው የማስበው አይደል?
ሳትግባቡ
አዎ እኔም ማስበው እንደዛ ነው፣ እንዳለችው ነው። የኛ የፍቅር ግንኙነት በጣም የወራቶች ነው። ግን ያው በጣም ረጅም ጊዜ አብሮ እንዳሳለፈ ሰው ነበረ። ያው የቦታ ርቀት ስለነበረው በስልክ ነበር አብዛኛውን ጊዜ የምናሳልፈው። ግን ያው ደስ የሚል ጊዜ ነበር። አጭር ብትሆንም በጣም ጥሩ የፍቅር ጊዜ ነበረ። በትዳርም ያው እንግዲህ ወደ አመት እየተጠጋን ነው።
አስቆጥራችሁ
እግዚአብሔር ይመስገን ጥሩ ጊዜ ነው ያለን።
እየተንደረደርን ነው።
በጣም ደስተኞች ነን እያሳለፍን ባለን ህይወት። ያው እንዳለችው እግዚአብሔር ሲባርክ ነው ደግሞ እንደዚህ ለመሆን የሚቻለው ማለት ነው።
በጣም ደስ ይላል። እሺ ማለት በትዳራችሁ ላይ የገጠማችሁ challenge የለም? ማለት የተወጣችሁ
ከየትኛው ጀምረን?
አዎ፣ በስመ አብ፣ የ challenge ኡን ብዛትማ አትጠይቂን።
ማለት ከ family ነው ወይስ ከሀገሩ አንጻር ነው ወይስ ከስራ
ከሁሉም አቅጣጫ፣ ከሁሉም አቅጣጫ።
እንደውም ከ family ጫና አልደረሰብንም ብዬ አስባለሁ፣ እንደኔ ማለት ነው። ከማህበረሰቡ ወይም ደግሞ አለ አይደለ በዙሪያሽ ካሉ ሰዎች ምናምን በጣም ጫና ያሳድርብሻል እና ፍርሃት ነበረብኝ።
ከምታውቂያቸው ጓደኞች?
እኔ ደግሞ ማለት ቤተሰቡ ምናምን የሚለው ማለት ነው።
Okay
በእርግጥ ሽማግሌ ምናምን ተልኮ ነበረ። ከዛ በኋላ ግን ከባድ ነበረ ቻሌንጁ። እንዴት ነው ማያቸው አባቴ ጋር ሁላ ለመደወል ፈርቼ ብዙ ጊዜ ቆይቻለሁ ሳላወራቸው። ስልክ ሲደወልልኝ ይዘጋ ነበርና ብዙ challenge ኦች ነበሩት።
ያን
ሐዋሳ ላይ ደግሞ ህመም ነበረው። አታስታውሽ?
የሐዋሳ ይበልጣል።
ሐዋሳ እዛ በጣም
ሐዋሳ ላይ አታሳቢ ሁሉንም ነገር።
የእውነት አይደለም። ሐዋሳ ለኔ ከባድ ነበረች።
No፣ አይ ለሁለታችንም ከባድ ነበረ። ብዙ challenge ኦች ነበሩ።
አየሩ
ከአየሩም ባሻገር ያው ብዙ ወደዚህ move እንድናደርግ ያስገደዱን ብዙ challenge ኦች ተፈጥሮ ነበረ። እግዚአብሔር ይመስገን ያው ለሁሉም ነገር በእያንዳንዱ challenge ውስጥ ፈጣሪ አንቺን ሊፈትንሽና ነገሽን የተሻለ ለማድረግ ወይም ነገሽ እንዲስተካከል ሲፈልግ በ challenge ኦች ውስጥ ያሳልፍሻልና በዛ challenge ማለፋችን ዛሬ ላይ ያው ከዚህ የተሻለ ጥሩ ነገር እንደሚኖርም እናምናለን።
ሊያጠነክርሽ
ግን አሁን ባለንበት ደረጃ ወደ ተሻለ ወደምንለው ቦታ ላይ አምጥቶናልና challenge ኦቻችንን በጣም እንወዳቸዋለን።
እኛም
ያው challenge ኦች ነበሩ።
በጊዜው በጣም አጨቃጭቆን አስለቅሶን፣ ኧረ በስመ አብ
አዎ በጣም ተጣልተንበት ሁሉ ላንስማማ የምንችልባቸው ብዙ ነገሮች ተፈጥሮ ነበረ።
ሻንጣ ይዤ ራሱ ብዙ ቀን ልመጣ
ለማየት
ማርያምን። ግን አሁን ላይ ሳስበው ለካ ያልፋል ያለሽ እና እግዚአብሔር ይመስገን።
ሁሉም ነገር ያልፋል። በእርግጥ የማያልፍ ነገር የለም። Okay ማለት በስደት ዓለም ላይ ያው ለ10 ዓመታት ቆይተሻል። አሁንም ብዙ እህቶቻችን ስደት ላይ ያሉ ከኔም ጨምሮ ማለት ነው እና ያላገቡ እህቶች ስደት ላይ ላሉት ማለት በቃ ምን አይነት ውሳኔ ማለት ረጅም ጊዜ በመቆየታቸውና ትዳር አለመያዛቸው ምን አይነት ማለት አለመያዛቸው ሳይዙ በመቆየታቸው የሆነ አንቺ ከራስሽ አንጻር በፊት አሁን ያለሽበትና አሁን ላይ ያለሽበትን እንትናቸው ይለያል። እስኪ በዛን ስታንዳርድ እስኪ አንዳንድ ነገር
ስደት 10 ዓመት ቆይቻለሁ።
እኔ እንጃ ስትይ ነው የሰማሁት።
ወጋውልሽ ወጋውልሽ፣ ዝም በሏት ልታዘርፈኝ ፈልጋለሁ። ለማንኛውም ለብዙ ዓመታት ስደት ላይ ቆይቻለሁ። እግዚአብሔር ይመስገን እንግዲህ ብዙ ተፈትኛለሁ። በጣም እታመም ነበር፣ ተመልካቾችም ያውቃሉ። ግማሽ ብሬ ከግማሽ በላይ ብሬ እዛ ጨርሻለሁ። በሐኪም ቤት ብዙ ተፈትኛለሁ። ግን ጠንካራ ነኝ እንጂ የምር ጠንካራ ነኝ።
አሁን ላይ ስታስቢው
እግዚአብሔር ይመስገን። እግዚአብሔር ፈቅዶና ወዶ ኢትዮጵያ ገብቼ እንደው በሰላም ራሱ የሚመጣ አይመስለኝም ነበር። እናወራ ነበር፣ አዎ እናወራ ነበር።
ኩላሊት አሞሽ ነበር ለምሳሌ።
ግን ኩሩ እኔ በሰላም እናቴን አገኛታለሁ እልሽ ነበርና አንዳንዴ ብዙ ፈተናዎች አሉ። ግን እግዚአብሔር ደግሞ አጠገብሽ ከሆነ ታልፊዋለሽ። እና ያላገባችሁ ወይም ስደት ላይ የምትኖሩ እህቶቼ ብዙ አመት በሰራ አይደለም
ትክክል። ዋና በቆጠረ ነው በቆጠበ ቋጥሮ
በቆጠበ ነው። እና እግዚአብሔር ሲረዳችሁ ነው። እሱም ቆጥቡ። በተለይ በተለይ እኛ አረብ ሀገር ስንሄድ አብዝተን የዋህ እንሆናለን እና ከኛ በላይ አሁን ለምሳሌ በወር 2000 ሪያል ከሆነ ደሞዛችን 1500 ብሩ ለቤተሰብ እንልከዋለን።
ትክክል። ለቤተሰብ
እና እዚህ ስትመጡ ነው የሚታወቃችሁ።
ተቀበልኩ አይሉም እዚህ እየተቀበለ የለም።
አትምጪ ይላሉ ደውለው እንጂ አትምጪ የሚሉ አሉ። እኔ እግዚአብሔር ይመስገን ብዙ ሰው አላስቸገረኝም። ትንሽ ባያመኝ ይሄኔ እናሽከረክር ነበረ። ስለዚህ ኑ፣ ብዙ በቆየ አይደለም ቆጥቡ እና መታችሁ ቢያንስ ኢትዮጵያ መታችሁ አይታችሁ ብትሄዱ የተሻለ ነው እና አትምጡ የሚል ነው። አሁን ብትጠይቁ አትምጡ ነው የሚለው።
አዎ እሱ ያው ከራሱ ከተሰማው እንትን አንፃር ነው።
No፣ በነገራችን ላይ ምን አለ መሰለሽ እዚህ ጋር አትምጡ የምንልበት የራሱ የሆነ ምክንያት አለ። ምክንያቱም
እኔም እላለሁ እንዳመጡ
ኧረ ኑ ዝም በሉ
ከመጡ በኋላ እነሱም ለምን መጣው የሚል እንትን ውስጥ ትገቢያለሽ፣ ታውቂያለሽ።
ትክክል ትክክል።
ከዛ No, እሺ ዝም በይ no።
አትገባም አባቴ። ምክንያቱም ከብር በላይ የምታገኘው አግብተሽ ልጅ ስትወልጂ ምናምን
ምክንያቱም እሱ እንዳለ ነው፣ እሱ እንዳለ ነው።
ትዳር እኮ እንዳለ ሆኖ
ግን ምክንያት ሁላችንም ይኸውልሽ ኩሩዬ፣ ሁላችንም ስንወጣ የራሳችን የሆነ አላማ አለን አይደለ?
እድሜ የሚባል ነገር አለ።
ያንን አላማችንን ያንን ግባችንን መተን ከመጣን በኋላ እዚህ ጋር ደግሞ ነገሮችን አስተካክለን መኖር መቻል አለብን። ምክንያቱም እዛ እየኖርነው ያለነው ህይወትና ኢትዮጵያ ውስጥ ያለው ህይወት ራሱን የቻለ የተለያየ ህይወት ነው። So ኢትዮጵያ ለመኖር የሚያስፈልግሽ የአኗኗር አይነት አለ። እዛ ስትኖሪ ደግሞ እንደዛው ይለያል ማለት ነው። ይህንን መላመድ ማትችይ ከሆነ ደግሞ ከባድ ነው። ምክንያቱም ኢትዮጵያውያን የምንኖርበት የራሳችን አኗኗር አለ። በችግርም ውስጥም ይሁን በማግኘትም ውስጥም ይሁን የራሱ የሆነ አኗኗር አለ እና ብዙዎቻችን ገንዘብ እያለንም ያንን አኗኗር መልመድ ያቅተናል።
ትክክል። በዚህ ዙሪያ ላይ
ወዴት ነው የምትመሰጪው? እናቱ እያወራሁ እኮ ነው።
አይ ልጁ ሳየው ቆንጅዬ ነው።
አሩ ነው የሚወስነው፣ የአንቺ ሁኔታ ነው እዛም እዚህም ለመኖር የሚወስነው። So የተሻለ ነገር ማግኘት የምንችልበት ቦታ ሲሆን አሁን ከስራ አንጻር እዚህ ሰርተሽ የምታገኘው ገንዘብ እና እዛ ሰርተሽ የምታገኘው ገንዘብ እኩል ስለማይሆን ነው ብዙዎቻችን ይሄንን ነገር ልንል የምንችለው ማለት ነው።
ገንዘቡን አይደለማ ማየት ያለብህ፣ ስቃዩን ማየት አለብህ። እዛ የሚደርስብህ ነገር አለ፣ ስንት ነገር አለ እና ሰው ሀገር የሰው ሀገር ነው። እኔ ማርያምን ምንም አይኖራችሁ ነው የምለው፣ ምንም አይኖራችሁ።
Okay፣ በዚህ ዙሪያ ላይ እኔ ትንሽ ልጨምርላቸው።
ጤና ካላችሁ
ያው እኔስ በቅርብ ነው የመጣሁት፣ ላብድ ነው በነገራችን ላይ።
ያው አሁን አትምጡ ልትላችሁ ነው እንዳትሰሙ።
ምን አለ መሰላችሁ ቁም ነገር ስናወራ ማለት ነው እኛ አረብ ሀገር ያለን ሰዎች እናገኛለን እንሰጣለን እንጂ ያንን ነገር ለራሳችን ተጠቅመንበት አናውቅም ብዙ ጊዜ ማለት ነው። ግን ስንሰጥ ወደዚህ ስናስተላልፍ ማለት ነው በቃ ቤተሰብ ይደሰትልናል፣ እህትም ወንድምም እናትም አባትም ደስተኛ ሆነው ይሆኑልኛል ብለን ስለምናስብ የእነሱ ደስታ ብቻ ነው የምንጠብቀው፣ ስለ ራሳችን ህይወት አናስብም ማለት ነው። ግን የሆነ የራስሽ ሰው ሲኖርሽ አሁን ባለ ትዳር ስትሆኚ ትፈሪያለሽ፣ ብዙ ለቤተሰብ አታወጪም፣ ለራሴ ለቤቴ ትያለሽ። እሱንም በማክበርም የተነሳ አንዳንድ ነገሮችን በማድረግ ለቤቴ ብለሽ ማለት ታመዝኛለሽ ይበልጥ ለትዳርሽ ማለት ነው። እና ትዳር ከምንም በላይ ጥሩ ነው። ከዛ ደግሞ እንደመጣን ቶሎ ብለን ሰብሰብ የሚያደርገን ሰው ከሌለ ወይም ቶሎ ብለን ወደ ስራ ዓለም ካልገባን አንድ ወር እረፍት እናድርግ፣ 15 ቀን 2 ወር እረፍት እናድርግ ስንል ጭራሽ የያዝነውን የስራ ብር ብለን የያዝነውን ብራችን ሳናስበው ነው በቃ አሲድ ነው አሲድ ነው ወዲያውኑ ነው የሚያልቀው። ያንን በሚያልቅ ሰዓት እንደገና አስቡ የሰው እጅ መጠበቅ እብድ ነው የሚያደርገው። እና ከመጣችሁ ወስናችሁ ስትመጡ ወይ ወደ ትዳር ለመግባት ወይም ደግሞ ወዲያውኑ ወደ ስራ መግባት ነው ያለባችሁ እንጂ እንደዚህ እረፍት ምናምን እያላችሁ ጊዜያችሁ አታባክኑ ነው የምለው። እና እኔ መሰደድ አይቀርም ያለኝ አጥብ ያለው አሁን ዩቱቤን አጋጮልኝ ሳይሆን ዩቱቤን ብቻ
አጋጩልኝ።
ዶክተር እንደሚገበት
subscribe እያደረጋችሁ አሳልፉኝ።
ቂልኝ ነው።
ካሜራ ጀርባ የመጣ ጥያቄ ነው። ከሁለታችሁ ማን ነው ኃይለኛ ቤት ውስጥ?
ኃይለኛ በመደባደብ ነው።
አይደለም፣ በቃ በተፈጥሮ።
ማናችን?
ያው እንደየአስፈላጊነቱ ነው ኃይለኝነት። በነገራችን ላይ ዝም ብሎ ኃይለኝነት አይጠቅምንም። እሱ ግን እንደ አስፈላጊነቱ እኔም እሷም ኃይለኛ ከሆንን ጥሩ ነው። ግን ያው እኔም ኃይለኛ መሆን ባለብኝ ሰዓት ኃይለኛ እሆናለሁኝ። በዛ ምንም ድርድር የለም። የሆነ የማይሆን ነገር ካየሁኝ እሷ ላይ ብቻ ሳይሆን የትኛውም ቦታ ላይ ማለፍ አልፈልግም። የሆነ የማይሆን ነገርን ሳይ ማለት ነው።
Okay እኔ
እሷም እንደዛው ናት። በነገራችን ላይ በጣም ኃይለኛ ናት። እንደምታያት አይደለችም።
ለዛ ነው ከካሜራ ጀርባ ጥያቄ መጣልሽ።
በጣም እልህኛ ናት።
አይ እኔ ማለት እሷ ምናልባት እሷ አንተም እሷም ያወቃቸው ምናልባት እርጉዝ በሆነችበት ሰዓት ሊሆን ይችላል።
እናንተም እሷ
ያነጫንጫል ምናምን ነገር በ normal በሆነችበት ሰዓት እሷ ታኮርፋለች እንጂ ምንም ኃይለኝነት የለባትም። ባየዋ ደረጃ ግን ታኮርፋለች
በቃ
አይ no እልህ አለባት። ይኸውልህ የማይካደው ነገር በጣም ኃይለኛ እልህኝነት አለባት።
እኮ ያለህ group
No ኃይለኝነት ሳይሆን ይሆናል አይደለ? የማይሆን ነገር ሲደረግ አልወድም።
ሆርሞኗ ሲቀያየር ነው።
ሆርሞን አይደለም ኩርዬ፣ የሆነ አለ አይደለ?
እኔ እንደዛ ነው የማስበው።
ሲጀመር ማለት በኃይለኝነት ባልሽን አታሸንፍም።
አዎ
እንደውም እልህ ሲይዘኝ እልህ ይዘዋል። ግን እልህ ሲይዘው ሳቅ እልህ እንደያዘው ካወቅኩ አባብለውና ከዛ የፈለኩት ነገር እንትን እላለሁ እና እልህ አንገባም።
okay፣ ቪዲዮ እንዳይረዝም አጫጭር እናድርገውና እሺ፣ በቅርብ ሰዓት ላይ
አጃጅልሃለሁ ነው።
ሙዚቃው ኤቢ ምን አይገባም።
ችግር የለም።
ችግር የለም።
Okay።
በቅርብ ሰዓት ላይ ቻናላችሁ ተዘግቶ ነበርና በጣም መጥፎ ስሜት ተሰምቷችሁ ነበረ እዛ ሰዓት ላይ።
እንኳን አነሳሽው ፈልገዋል።
አዎ፣ በሱ ዙሪያ እስኪ ምን ትላላችሁ? በተለይ ትንንሽ YouTuber ኦች ማደግ የሚፈልጉ፣ የሰው እጅ የማይጠብቁ፣ የቤተሰብ እጅ የማይጠብቁ፣ በራሳቸው ተነሳሽነት ያላቸው YouTuber ኦች እናንተ ምን አይነት እንትን አላችሁ?
ባቡ ዝም አልክ ዛሬ እኔ ብቻ ለፈለፍኩ ሰላም ነው።
እሺ ልመልስ። ያው ይሄ ጥያቄ more እኔን ይመለከተኛል ብዬ ስለማስብ ልመልስ።
ዩቲዩብ በነገራችን ላይ ትልቅ የሆነ የገቢ ምንጭ ነው። ብዙዎቻችሁ ታውቁት ይሁን አታውቁት ይሁን አላውቅም፣ ግን ኢትዮጵያ ላይ አሉ ከሚባሉ ስራዎች የተሻለ እንደ ገቢ ማስገኛ እኔ የምቆጥረው ማለት ነው። ምክንያቱም በራሴ ስለማውቀው በጣምም ስለተጠቀምኩበት ዩቲዩብ ጥሩ ገቢ የሚያስገኝ ነገር ነው። እንዳልሽው በቅርብ ጊዜ ቻናላችን ተዘግቶብን ነበረ። ለ15 ቀን ማንኛውንም አይነት ቪዲዮ እንዳንለቅ ሁለት strike ሶስት strike ነበር የተላከብን። ግን ያው በሁለት ስለያዘብን ቻናላችን አልተዘጋም ነበር ሙሉ ለሙሉ። ለ15 ቀን ቪዲዮ እንዳንለቅ ነበር ያደረገ። በጣም ነበር ተስፋ የሚያስቆርጠው። ምክንያቱም ሁለታችንም በዚህ ዘርፍ ላይ ነበር የተሰማራነው። ገቢ የምናገኘውም በዚህ ስለነበረ በጣም ከባድ ነበረ። ከባድ ጊዜያቶችን አሳልፈናል። ወይም ቅድም challenge ገጥሞናል እንድንልም ያደረገን አንደኛው ይሄ ነውና በጣም ከባድ ጊዜ ነበረ። ግን ያው እግዚአብሔር ይመስገን ሁለተኛ ቻናልም እንድንከፍት እሱም ላይ strike ቢልኩ ግን ያው ብርታት የሆኑን በጣም ብዙ ሰዎች ነበሩ። በጣም ልናመሰግናቸው የምንፈልግ በጣም ብዙ ሰዎች ተባብራችሁናል። ቪዲዮዋችንን share በማድረግ ምናምን ሌላ ቻናል እንድንከፍት በጣም ብዙ ልጆች አበረታተው ዛሬ ላይ እንደዚህ ወድቀን እንዳንቀር አድርገውናልና በጣም ልናመሰግናቸው እንፈልጋለን። ያው የሁሉንም ስም መጥራት ስለማንችል እዚህ ጋር የሁሉንም ሰው ስም መጥራት ስለማንችል እንዝለለው።
እኔ መዝለል የማልፈልገው ሰው አለ በዚህ አጋጣሚ። እሱም ደግሞ የዚች ቻናል ባለቤት ናትና ተዘጋብኝ ብዬ ሳለቅስ አይታ ወዲያው ደወለችና ውሰጂው አለች። 42,000 subscribe ያለው ቻናል ማርያምን ውሰጂው ስሪበት፣ በቃ እኔ አልፈልግም፣ ስመጣ ሌላ ቻናል ከፍቼ ከእናንተ ጋር እሰራለሁ አለች እና የምር ነው ያስለቀሰችኝ። ከዛ አይ ኩሩ እያልኳት በሁለተኛውም ቻናል ስለላኩ ያንቺውንም አዘጋብሻለሁ ያዘጉት ነበረ።
አዎ በሰዓቱ እንደዛ ሊያደርጉብን ነበር፣ ያዘጉት ነበር፣ ምንም ጥርጥር የለውም።
ስለዚህ አልፈልግም አልኳት እና አመሰግናለሁ።
ምክንያቱም እየተከታተሉን ነበር ያንን ነገር ሲያደርጉብን የነበረው፣ ለዛ ከባድ ነበረ። ግን ያው እግዚአብሔር ይመስገን ዛሬ ላይ ደግሞ በደንብ በርትተን እንድንሰራ ማለት ነው። እንደውም ከዛ ጊዜ ጀምሮ ቪዲዮ ሁሉ አቋርጠን አናውቅም።
አዎ ጠንካራ ናቸው በጣም እኔም አድንቄያቸዋለሁ።
በየቀኑ ነበረ የምንሰራው። በደንብ እንድንጠነክር አድርገውናል። እና ያው ያልነገርናቸው ደግሞ strike ኦቹ የሶስቱም strike ተነስተውልናል። እግዚአብሔር ይመስገን። በጣም ነበር የገረመኝ። Warning ሁሉ የነበረውን የበፊት warning ሁሉ ነው ያነሱና እና በጣም ነው የሚገርመው የእውነት።
የስንት ዓመት warning ተነሳ እኔ ጋር የነበረው warning።
አንዳንዴ ያው challenge ኦቹ እንደዚህ የተሻለ ነገር ላይ እንትን ሊሏችሁ ስለሚፈልጉ ነው እንደዚህ አይነት ነገሮች የሚመጡት።
አይ ወደዚህም እንድንመጣ ፈልጎ ነው ፈጣሪ ይላሉ አንዳንዴ። ምክንያቱም
አንዳንድ ጊዜ እኮ በህይወት ላይ ፈተና ሲገጥምሽ ለበጎ ነው ብለሽ ነው ማለት ያለብሽ።
እኛ ወሰንን በቃ ቻናሉ ሲዘጋ ወደዚህ መምጣት ወሰንን።
ስታለቅሲ ደግሞ በጣም በሽርግፍ ሲል ማለት ነው አንጀቴ ብልት ያለ ለምን እኔ በጊዜ ቻናሉ አልጠቀምበትም፣ ቻናሉ ምንም አልጠቀምበትም እና ለሚሰራ ሰው ለሚጠቀምበት ሰው ብሰጠው ምንም ችግር የለውም።
አይ ብዙ ብሶት ነበረብን የዛ ለዛ ነው።
ማለት መልካም ነገር ማሰብ ነው። እሷ ከዛ በፊት ለኔ ለዚህ ደረጃ እንድደርስ ያደረሰችኝ በነገራችን ላይ እሷ ናት። በቃ ታበረታታኝ ነበር፣ እንደዚህ አድርጊ፣ ይሄን አድርጊ፣ ይሄን አድርጊ እና ፋሲካንም በዛው አጋጣሚ አሁን አስታርቃቸዋለሁ።
ኧረ እኔ ምንም አላደረኩም። ተይ ታርቀናል፣ ታርቀናል፣ አልተጣላንም።
ታርቀዋል ግን
እሷንም በቃ እየመጣች በውስጥ በዋትስአፕ ነው እንደዚህ አድርጊ፣ ይሄ አጥፊ፣ ይሄ እንዲህ ትለኝ ነበረ እና የሰው ፍቅር አሳጣችሁ ነው የሚባለው። አንዳንድ ዩቲዩበሮች በጣም መርዝ መርዝ የሆኑ ሰዎች አሉ፣ ክፋት ግን ፋሲካንም ወይ ማለት
ማለት ጭራሽ ስሟንም ረሳችሁ።
እና በጣም ትልቅ ባለውለታዬ ናቸው።
ለይተው ጋለች ስትይ
በነገራችን ላይ የተንቢም በሰዓቱ share ታደርግልኝ ነበር፣ ታበረታታኝ ነበረ። ብቻ ሁላችሁም ፈጣሪ
ሰነፍሽ ምን ዋጋ አለው? የዛኔ እኮ በጣም ጎበዝ ስለነበርሽ ምናምን ነው።
no እኔ ባህሪ
አዎ እኔም በነገራችን ላይ መኪናዋን እየነዳች ማለት ነው ስታወራ ደስ ነው የምትለኝ።
ትመጣ ነበር።
እንደውም ስራ ግትር እስኪል ነው የምታወራ።
አሁን ያንን ቪዲዮ ስታዩ ምን ይሰማሻል?
በቃ ይገርመኛል። የምር አንዳንድ ጊዜ ማለት እኔ ይመጣሉ ማለት የሆነ እይታ ሲኖራቸው ይመጣሉ እና ሳያቸው በጣም ነው የሚያስቅ።
እኔ አላይም እኮ እሱ ራሱ ሲከፍት ዝጋለዋለሁ። አዎ ይመጣል። አዎ
አንድ ደግሞ ወያላ ሆኜ የሰራሁት አለ
እኮ በጣም አሪፍ አሪፍ ስራ ትሰራ ነው።
ያኔ በቃ highlight ነበረ ስላችሁ፣ ግን ከዛ ዩቲዩብ ተከፋይ ከሆንኩ በኋላ ብሩ ሳየው ምናምን እኔ ደግሞ ታውቃላችሁ የሆነ የደከምኩበት ነገር ካልሆነ በስተቀር እንደዚህ ሚዲያ ላይ በሚገኝ ነገር ብዙም አጥጋቢ አያረካኝም ስላችሁ ማለት ለምን
ምን ትላለህ እዚህ ጋር ዲያስፖራ መሆን ልዩነት።
አዎ እሱ እኮ ነው።
ነው ዲያስፖራ ሳይሆን በቃ የሆነ በጣም የሚደክመው
No በነገራችን ላይ እኔ በዚህ አላምንም። ይሄ የሚጣርበት ዘርፍ ነው። ማሰቡ፣ edit ማድረጉ፣ መቅረጹ፣ ምን ማለቱ ልፋት ነው።
ለሚለፋ ሰው ነው። እኛ እኮ ወሬ ነው ከኔ መጣ ልጥፍ አድርጋ አለቀ እንጂ እንደዚህ በዚህ አድርጌ እንደዚህ ተጠብቤ
ያንንም ማውራት በነገራችን ላይ ራሱን የቻለ እኮ እንትን ይጠይቃል። ማንም ሰው ከመሬት ተነስቼ ያንን ላደርግ ቢል ማለት ነው አይደለ እኮ?
የኔና አንቺ እንትን ቢቆጠር ጌታ ራሱ።
በነገራችን ላይ በዚህ አጋጣሚ ማስተላለፍ YouTuber፣ ትልልቅ YouTuber ኦች አትጥገቡ። መነሳት እንዳለ መውደቅም አለ። ይሄን ደግሞ ቀን ወቁ። የምሬ ነው የምላችሁ። እዛ ትናንትና እኛን እኛን ብላችሁ የምትመጡ የነበራችሁ ሰዎች ዛሬ ላይ ስለተነሳችሁ ብቻ መጀመሪያ ሰው ማንነታችሁ ረስታችሁ ማለት ነው። እኔ ማንም ሰው እንትን አይደለም፣ ግን ባየሁት አንጻር ነው። እኔ ኑ ምናምን ምናምን አይደለም። እኔ ማንም ሰው ማግኘት አልፈልግም። እኔ የጉልበት ነግራችኋለሁ። እኔ የዩቲዩብ ብር ብዙም ቦታ የለኝም፣ የምሰራው ነው እንጂ ማለት ነው። እና ጥያቄ የነበረ ቀለል ቀለል ያለ ጥያቄ ነው። ያው አመል ሆኖብኝ ነው ጥያቄ አይባልም።
ጨራሽ ተመስገን።
እና ያው በጣም አድርገን እናመሰግናለን።
እኛም
የኩሩ ቤተሰቦች በጣም እናመሰግናለን። እንግዳ አድርገሽ ስለጠራሽን አንቺንም ከልብ እናመሰግናለን። ያው ጥሩ ቆይታ አድርገናል ብለን ተስፋ እናደርጋለን። እናመሰግናለን።
Thank you። እኔም ከልብ አመሰግናለሁ። እናንተንም በጣም አድርጌ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ኩሩዬን ከፍ ከፍ አድርጓትን። ከዛ
50,000 ትግባና ትሄድ ወደ እንትን እናክብር።
ወደ ሀገሬ
50,000 እኮ 50,000 ይከበራል።
ኧረ እባክህ ተጀመረ።
ተጀምሯል።
በቃ 50,000
አስገቧትና አክብራ ትሄዳለች ወደ መጣችበት።
እሺ፣ እናከብራለን። ደህና ሁኑልን። እናመሰግናለን።